ጠቅላይ ሚኒስትሩ ስለ ትግራዩ የዳግም ጦርነት ስጋት።
በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ የምፈልገው የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
ጠቅላዩ አሁንም ስለ ቀይ ባህር።
ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት።
ጠቅላዩ አለ የተባለው የጦርነት ስጋት ከመጣ በሚል የሰጡት ምላሽ።
ሰላም የማያኖር ጉዳይ ካለስ ራሳችን እንከላከላለን።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በሕዝብ እንደራሴዎች ምክር ቤት ፊት ተገኝተው የ2017 በጀት ዓመት የመንግስታቸውን የስራ አፈጻጸም በተመለከተ ሰፋ ያለ ማብራሪያ አሰምተዋል። ከዚሁ ጋር በተያያዘ ሀገራዊና ቀጠናዊ በሆኑ ጉዳዮች ላይ ማብራሪያ ሰጥተዋል። ከሀገር ውስጥ በተለይ በትግራይ ተፈጥሯል ከተባለው ፖለቲካዊና ወታደራዊ ውጥረት ጋር የተያያዙ ጉዳዮችን አነሳስተዋል። ከቀጠናው ፖለቲካ አንጻር በቀይ ባህር እንዲሁም ከኤርትራም ጋር የተያያዙ ነጥቦችን አንስተዋል። በኤርትራ በኩል ጦርነት ሊቀሰቀስ ይችላል፣ እንዲሁም በተመሳሳይ መልኩ በትግራይ በኩል ሌላ ዙር ጦርነት ሊፈነዳ ይችላል የሚሉ በርከት ያሉ ስጋቶች አሉ። በተለይ ከኤርትራ ጋር በተያያዘ ከቅርብ ጊዜያት ወዲህ ተከታታይነት ያላቸው ዓለም አቀፍ ተቋማት ሳይቀሩ የስጋት አመላካች ሪፖርቶቻቸውን እያወጡ ነው። ጠቅላይ ሚኒስትር አብይ አህመድም በዛሬው የሕዝብ እንደራሴዎች ምክር ቤት ቆይታቸው ይህን ጉዳይ አነሳስተውታል። ኤርትራና ኢትዮጵያ ወደ ጦርነት ሊገቡ ይችላሉ እየተባለ ያለው በአንድ መልኩ የኤርትራ መንግስት ከትግራይ ኃይላት ጋር በስውር ትብብር ውስጥ ገብቷል በሚል ሲሆን፣ በሌላኛው ማዕዘን ደግሞ የኢትዮጵያ መንግስት በቀይ ባህር በኩል የባህር በር መውጫ የማግኘት ፍላጎት አለው በሚል ነው። ጠቅላይ ሚኒስትሩ ጠቅለል ባለ መልኩ ከኤርትራ ጋር ጦርነት ውስጥ ሊገባ የሚቻልበት ሁናቴ ያለው ወይ በሚለው ዙሪያ ጦርነት ይኖራል ወይንም አይኖርም በሚል በሁለቱም አቅጣጫ 100% ዘግተው የደመደሙበት ሁናቴ አልታየም። ጦርነት የመቀስቀስ ያለመቀስቀሱን ጉዳይ በኢትዮጵያ ወገን ብቻ ሳይሆን በሌላው አቅጣጫ ባለው ሁናቴ የሚወሰን ነው ብለዋል። በእኛ በኩል እመኑን አንዲትም ጥይት አይተኮስም ሲሉ ተናግረዋል። በእኛ አቅጣጫ ኤርትራም ሆነ የሶማሌ ህዝብ ወይንም የሱዳን ህዝብ ወይንም ህዝብ ስለሆነ ውጊያ አንፈልግም። ተባብረን ማደግ እንፈልጋለን። እኛን ሰላም መፈለግ በዚያኑ መጠን እነርሱም እንዲያዩት እንፈልጋለን። ከሁሉም ጎረቤት ጋር ሰላም ነበረን። እርሱን ሰላም ማስቀጠል እንፈልጋለን። ባለፉት 7 ዓመታት ከአንድም ጎረቤት ሀገር ጋር ውጊያ ውስጥ አልነበርንም። ወደፊትም ምርጫችን አይደለም። ከሁሉም ጎረቤቶቻችን ጋር በሰላም መኖር እንፈልጋለን። ነገር ግን ይህ ሁሉ ሆኖ በመጨረሻም በሰላም የማያኖር ነገር ካለ ራሳችንን እንከላከላለን ብለዋል። በኤርትራ በኩል ጦርነት ሊቀሰቀስ ይችላል፣ እንዲሁም በተመሳሳይ መልኩ በትግራይ በኩል ሌላ ዙር ጦርነት ሊፈነዳ ይችላል የሚሉ በርከት ያሉ ስጋቶች አሉ። በተለይ ከኤርትራ ጋር በተያያዘ ከቅርብ ጊዜያት ወዲህ ተከታታይነት ያላቸው ዓለም አቀፍ ተቋማት ሳይቀሩ የስጋት አመላካች ሪፖርቶቻቸውን እያወጡ ነው። ጠቅላይ ሚኒስትር አብይ አህመድም በዛሬው የህዝብ እንደራሴዎች ምክር ቤት ቆይታቸው ይህን ጉዳይ አነሳስተውታል። ኤርትራና ኢትዮጵያ ወደ ጦርነት ሊገቡ ይችላሉ እየተባለ ያለው በአንድ መልኩ የኤርትራ መንግስት ከትግራይ ኃይላት ጋር በስውር ትብብር ውስጥ ገብቷል በሚል ሲሆን፣ በሌላኛው ማዕዘን ደግሞ የኢትዮጵያ መንግስት በቀይ ባህር በኩል የባህር በር መውጫ የማግኘት ፍላጎት አለው በሚል ነው። በትግራይ በኩል እየተነሱ ካሉት ጥያቄዎች መካከል አንደኛው የተፈናቃዮች ጉዳይ ነው። በ2 ዓመታቱ የትግራይ ጦርነት ወቅት በተለያዩ ቀጠናዎች ሰዎች የተፈናቀሉ መሆናቸውን መረጃዎች ያሳያሉ። አንደኛው ከራያ ሲሆን ሌላኛው ከወልቃይት እንዲሁም ከጠለምትና በኤርትራ ቁጥጥር ስር ካሉ ቦታዎች ነው። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ቆይታቸው ከዚህ ቀደም በነበሩት ተመሳሳይ ነጥቦች ዙሪያ ሲናገሩ ተደምጠዋል። ይኸው ተፈናቃዮች በከፊል ተመልሰዋል፣ አሁንም የቀሩትም ቢሆን መመለስ አለባቸው የሚል ነው። በዛሬው የፓርላማ ቆይታቸው ጠቅላይ ሚኒስትር አብይ አህመድ ባለፉት ጊዜያት የተናገሯቸውን ነጥቦች መልሰው ደግመዋቸዋል። ተፈናቃዮችን በተመለከተ ራያ 100%፣ ጠለምት 100% ተፈናቃይ ተመልሷል። የቀረው የወልቃይት ተፈናቃዮችን መመለስ ነው፣ እነርሱም ቢሆን መመለስ አለባቸው ብለዋል። የራያ ተፈናቃዮችን በተመለከተ የሚነሱ ጥያቄዎች አሉ። ጥያቄዎቹ ከትግራይ አንጻር ብቻ ሳይሆኑ የማንነት ጥያቄን በሚያነሱ አካላት በኩል የሚቀርቡ ናቸው። ጥያቄውም የትግራይ ተፈናቃዮች ወደ ራያ ሲገቡ ሌሎች እንዲፈናቀሉ ተደርጓል የሚለው አንደኛው ነው። ከዚህ ውጪም የህወሓት ታጣቂዎች በራያ ህዝብ ላይ ከባድ ፈተና እያደረሱ ነው የሚለውም ሌላኛው ቅሬታ ነው። ከዚህ ውጪ የጠለምት የትግራይ ተፈናቃዮችን በተመለከተ ደግሞ በትግራይ አቅጣጫ የሚነሱ ጥያቄዎች አሉ። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ቆይታቸው በጠለምት የተፈናቀሉት 100% የተመለሱ መሆናቸውን ተናግረዋል። በትግራይ በኩል ግን ተፈናቃዮች ወደ ጠለምት ከተመለሱ በኋላ በአካባቢው ያለው የጸጥታ ሁኔታ አስተማማኝ ባለመሆኑ ተመልሰው ተፈናቅለዋል የሚል ቅሬታ ይሰማል። የተፈናቃዮችን ደህንነት የሚያስጠብቀው ማን ነው የሚለው ጉዳይ በራሱ አጠያያቂ ሆኗል። የጠለምት ተፈናቃዮች ወደ አካባቢያቸው እንዲመለሱ ከመደረጉ በፊት በስፍራው ያለው የአማራ ክልል አስተዳደር እንዲፈርስ መደረጉ የሚታወስ ነው።
ይህ በሆነበት ተፈናቃዮች በድጋሚ እንዲፈናቀሉ ያደርጋቸው ማን ነው የሚለው በራሱ ጥያቄ ነው። በቅርቡ በወልቃይት ሁመራ የስራ ጉብኝት አድርገው የነበሩት የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪው ሚኒስትር ጌታቸው ረዳ ተፈናቃዮችን ወደ ወልቃይት በመመለስ ረገድ የጠለምቱ ችግር እንዳይደገም በማለት ሲናገሩ ተደምጠዋል። እርሱም ተፈናቃዮችን መመለስ ከመጀመሩ በፊት ከአካባቢው ነዋሪ ጋር መግባባት ላይ መደረስ መቻል አለበት። ይህ ካልሆነ እያንዳንዱን ተፈናቃይ በጠመንጃ ወደ ቤቱ ማስገባት አይቻልም ነበር ያሉት ጠቅላይ ሚኒስትር አብይ አህመድ በዛሬው ንግግራቸው ኢትዮጵያ ከጎረቤቶቿ ጋር ጦርነት ውስጥ ብትገባ በአንጻራዊነት ትልቅ ሀገር ስለሆነች ልማቷን እያካሄደች ጦርነቱን መሸከም ትችላለች። እነርሱ ግን ሊጎዱ ስለሚችሉ ቢቀርባቸው ይሻላል ብለዋል። በሐይቅና ኩሬ ደረጃ ንጽጽር አስቀምጠውም ሲናገሩ ተደምጠዋል። የእኛ ጎረቤቶች ኩሬና ሐይቅን መለየት አለባቸው። ኢትዮጵያ በትናንሽ ጠጠር የምትታወክና የምትበተን ሀገር አይደለችም። ኢትዮጵያ ትልቅ ሀገር መሆኗን መገንዘብ ይገባል። ሲፈልጉ ብድግ ብሎ ሀገር እንደሚያውኩ አድርጎ ማሰብ አግባብነት የለውም። ኢትዮጵያ ትልቅ ስለሆነች የሚያውኳትን ተከላክላ መልማት ትችላለች። ሁከቱ የሚጎዳው ሐይቆችን ሳይሆን ኩሬዎችን ነው። እናም ይህን ጉዳይ መገንዘብ ያስፈልጋል ብለዋል። ኢትዮጵያ ከጎረቤት ሀገራት አንጻር ከፍተኛ አቅም ያላት ሀገር ናት በማለት ጠቅላይ ሚኒስትሩ ከሕዝብ ቁጥር አንስቶ በርካታ ነጥቦችን ዘርዝረዋል። በዚሁ ንግግራቸው በኢትዮጵያ 130 ሚሊዮን ያለው ሕዝብ ብዙ ወታደርና ቴክኖሎጂ ያለው ሀገር ስለሆነ የሀገር ውጊያን አማራጭ አድርጎ ካሰበ ከባድ ነው። ለምሳሌ ከኤርትራ ጋር ውጊያ እንደሚነሳ የሚወሩ ወሬዎች አሉ። ለዚህ ምክር ቤት አስረግጬ የምናገረው እውነታ ቢኖር በእኛ በኩል አንዲት ጥይት የማይተኮስ መሆኑን ነው። ምክንያቱም እኛ ብዙ የሚያጓጉ ነገሮች ስላሉን፣ ብዙ የሚያጓጉ ፕሮጀክቶች እጆቻችን ላይ ስላሉን እነርሱን መስራት እንፈልጋለን ብለዋል። ከጎረቤቶቿ ውጭ ኢትዮጵያ ህልውና የላትም ያሉት ጠቅላይ ሚኒስትሩ አከል አድርገው በተመሳሳይ መልኩ ኢትዮጵያም ያለ እነርሱ ህልውና የላትም፣ አንዳችን ለሌላችን እጅግ አስፈላጊ ነን። ኢትዮጵያን ስንወርስ አብረን የወረስነው ችግር የድንበር ችግር ነው። ከኤርትራም ሆነ ከሱዳን ጋር ያለው ድንበር አሁንም ድረስ አከራካሪ ነው። ልክ እንደ ብድር ዕዳ የወረስነው ችግር ነው። ከዚሁ ጋር በተገናኘ በግንኙነት ውስጥ ወጣ ገባ የሚሉ ሁናቴዎች አሉ። ቀይ ባህርን በተመለከተ እንነጋገራለን እንላለን። ንግግሩን በሰላምና በስርዓት ነው። ቀይ ባህርን በተመለከተ ዝም ብለን ብንናገረውም ጊዜውን ጠብቆ በማደግ ዛፍ ይሆናል። ይህንን ጉዳይ በተመለከተ በግጭትና በኃይል የምናደርገው ነገር የለም። ኤርትራ ሉዓላዊት ሀገር ናት። በግድ የኢትዮጵያ አካል እንድትሆን አንፈልግም። የጅቡቲም ሆነ የሶማሊያ ጉዳይ መታየት ያለበት በዚህ አቅጣጫ ነው ብለዋል። ጠቅላዩ ቀጥል አድርገው በተመሳሳይ መልኩ ኢትዮጵያም ሉዓላዊት ሀገር ናት፣ የባህር በር መውጫ ካላገኘች ግን ሀገር መሆን አትችልም ያሉ ሲሆን ልክ የእነርሱ ሉዓላዊነት እንደተከበረው ሁሉ በእነርሱም አቅጣጫ ወይንም ወገን መከበር አለበት። አብሮ ለመኖር ያለው መርህ ሰጥቶ መቀበል ነው። ለመሆኑ ይህ ባህር የሚመጣው በገንዘብ ነው፣ በመሬት መለዋወጥ ወይንም land swap ለሚለው ምላሽ ለመስጠት ግን የግድ ንግግር ያስፈልጋል ብለዋል። ከዚህ ውጪም ጠቅላይ ሚኒስትር አብይ አህመድ አሁን ባለው የትግራይ ሁናቴ አጠር ያለ ማብራሪያ ሰጥተዋል። በዚህ አቅጣጫ የጦርነት ወይንም የውጊያ ዝንባሌዎች መኖራቸውን አልሸሸጉም። በዚያም ያለፈው ስህተት መልሶ መደገም የለበትም፣ ያ ከሆነ የባሰ ነገር ይመጣል ብለዋል። ለአንዳንዶች ውጊያ ጨዋታ ሊሆን ይችላል። የትግራይ ሕዝብ 100% ውጊያ አይፈልግም ያሉት ጠቅላይ ሚኒስትሩ ውጊያ ከተቀሰቀሰ በቀደመው መንገድ ተራራ በመያዝና በመልቀቅ የሚካሄድ አይነት የቆየ አይነት የውጊያ አካሄድ ሳይሆን የቴክኖሎጂ ውጊያ በመሆኑ ይህንን የዘመኑን የውጊያ ስልት ያለመገንዘብ ችግር አለ ሲሉ አስጠንቅቀዋል። ከዚህ ውጪም ውጊያ መቀስቀስ የሚፈልጉ አካላት የተሳሳተ ድምዳሜና ግምገማ አላቸው ያሉት ጠቅላይ ሚኒስትሩ ይህ የተሳሳተ ግምገማ መንግስት በፋኖና በሸኔ ተወጥሯል፣ ጊዜው አሁን ነው የሚል መሆኑን ተናግረዋል። በተለይ ደግሞ ጦርነት ከተነሳ በእኛ በኩል የሚያግዙን ሀገራት አሉ የሚል አተያይ አለ ያሉት ጠቅላይ ሚኒስትሩ ጣሊያን ኢትዮጵያን ስትወር ወታደር አልነበረም፣ የሚያግዙን ሀገራት አሉ ብሎ ማሰብም አለ። እነዚህ ሀገራት እናንተን ማገዝ ይቅርና ሌሎች ራሳቸውን ማገዝ አይችሉም። እነዚህ ስሁት አባባሎች ናቸው ካሉ በኋላ የሃይማኖት አባቶች፣ የሀገር ሽማግሌዎችና ባለሀብቶች በፍጥነት ስራቸውን ጀምሩ፣ በፍጥነት ወደ ውይይት መገባት አለበት፣ በትግራይ ዳግም ጦርነት እንዳይጀምር ሚናቸውን ተወጡ ሲሉ ጥሪ አቅርበዋል።